ታላቅ ነው። ቤቴን እንደ ቤተ መንግስት ስላስከበበልኝ አመሰግናለሁ። በጨለማ ይዞኝ ሮጥ የነበረው ለአንተ ሳይሆን ከአንተ በፊት ሞቼ ለዛሬዋ ጉባኤ ምስክርነትህን መስጠት አለብህ ሲሉ የነበሩ ወንድሞች አንድ ቤተ ክርስቲያን ውስጥ ገባን። ትናንት ማለዳ ከገባን በኋላ እያዩን በመሃላቸው በእግዚአብሔር ተአምር ይዞ ሄደና ከዛ እኔ ቢጠራ በሕግ እመጣለሁ፣ ለምንድን ነው ይህ ሁሉ ማሳደድ ብዬ ስገረም ስልክህን አጥፍተሃል ወይ? አሁንም ተከትለው መጥቶ የነገ ጉባኤ አትደርስም አለኝ። ሌሎች ሺህ ወንድሞች እኮ አሉ፣ እሱ ሳይሆን ሰይጣን ደስ አይበለው እባክህ አሉኝና ምንድን ነው ችግሩ ስል ስልክ በሲም ካርዱ ነው የሚከተሉ አሉኝ። ኋላ ከስልክ ያወጣውና አርሴማ ውስጥ እዛ ቁጭ አረኩት። ይኸው እዛ ከበው አደሩ። በዚህች አጋጣሚ እንኳን ዕጣኑን ያሽቱ እንጂ እግዚአብሔር ተዋሕዶ ቤት ሲገባ አፈሩ አመዱ እምነት ነው፣ ውሃውም ጸበል ነው፣ እንጨቱም መስቀል ነው። ክብር ለመድኃኔዓለም። እንግዲህ የምለውን ቀጣዩን አብረን ከእግዚአብሔር ጋር እንቀጥላለን። ክርስቲያን መሞቱ መኖሩ ብቻ አይደለም፣ መሞቱም ክብሩ ነው። እዚህ ሲነቀል ሰማይ ይተከላል። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት የተባለው ለዚህ ነው። የሚሞትለት ዓላማ የሌለው ለመኖር ብቁ አይደለም እንዳለው ማርቲን ሉተር ኪንግ የጥቁሮች ሰብአዊ መብት ተሟጋች፣ እኛ ክርስቲያኖች የምንሞትለት ዓላማ አለን። ገድዬ ጸድቃለሁ ብሎ ሲመጣ ሞቼ ጸድቃለሁ ብዬ ጠብቀዋለሁ። እሱ በመግደል ሲሞት እኔ በመሞት መንግስቱን እወርሳለሁ። ነገሩ
እንዲህ እንድንሆን እንዲህ እንድንሰበሰብ ያደረገ አንድ ነገር አለ።
ይህም የመብት መደፈር ነው። ርስታችሁን ስጡኝ የሚል ጥያቄ ነው። እኛ በመሰረቱ ኦርቶዶክሳውያን የሰው አንፈልግም፣ የራሳችንም አንሰጥም። ተዋዶና ተከባብሮ ተቻችሎ መኖርን እንደግፋለን። አንበሳ በኖህ መርከብ ውስጥ ላምን አልበላም፣ የዘር ማጥፋት ወንጀል ብሎ ኖህ እንዳይጥለው። ነብር ፍየልን አልበላም፣ በዘር ማጥፋት ወንጀል እንዳይጥለው። ሁሉም ተከባብረው ያችን ቀን አልፈዋል። እኛ የተዋሕዶ ልጆች እኛ ብቻ እንኑር፣ ሌላው ይሙት፣ ከዚህ ሀገር ይጥፋ አላልንም ማለትም አንችልም። ምክንያቱም ለክፉም ለደጉም ፀሐይን ያወጣ መድኃኔዓለም ነው። ሁሉን የሚያኖር እግዚአብሔር ነው። የሚበድል አለ ዮሐንስ ራእይ 22 ይበድል ራእይ 21፣ የሚሰርቅ ይስረቅ፣ ጽድቅ የሚሰራ ጽድቅ ይስራ። ወደፊት ሁሉም የእጁን ያገኛል። ስንዴውም ይደግ እንክርዳዱም ይደግ፣ አንድ ቀን ታጭዶ በመንሽ ይለይና ስንዴው ጎተራ ይገባል፣ እንክርዳዱ ደግሞ ወደ እሳት ይጣላል። ፈራጅ እግዚአብሔር ነው። ለዚህ እኮ ነው ኢትዮጵያውያን ነቢዩ መሐመድ የእስልምና መሪ መስራች ጠላት በበዛባቸው በተነሳባቸው ጊዜ ተከታዮቻቸውን ሕይወታቸው እንዲተርፍ ምስራቅ አፍሪካ ላይ ኢትዮጵያ የምትባል ሀገር አለች፣ ወደዛ ሂዱ ብለው ላኳቸው። ሲመጡ ሀገራችን አትገቡም፣ እናንተ እምነታችሁ እንዲህ ነው አላሉም። አባቶቻችን ተቀብለው እግር አጥበው ይኸውና እስላምና ክርስቲያን ተከባብሮ ተዋዶ ቤተ ክርስቲያን ሲሰራ ድንጋይ እንጨት እያቀበሉ ታቦታችን ሲገባ ታቦታችሁ ገባ። በሰርጋችን ቀን እየተገኙ በሰርጋቸው እየተገኘ የክርስቲያን ለብቻ እየታረደ የሙስሊም ለብቻ እየታረደ ተዋደን በእድር በእቁብ በማህበራዊ ኑሮ አንድ ሀገር ውስጥ ኖረናል። ይሄ እውነት ነው። እኛ ፕሮቴስታንት ይጥፋ፣ እኛ ጆባ ይጥፋ፣ ካቶሊክ ይጥፋ፣ ሙስሊም አንልም።
ብለንም አናቅም። ብንልም እግዚአብሔር አይቀበለንም። እግዚአብሔር ያኖረውን ሰው እኛ አትኑር ብለን ተስፋ አንቆርጥም። ኖሮ ያልጨረሰ ሰው መፍረድ ስለማይችል እሱ በሰማይ ነው፣ ሰማዩን በሰማይ ነው የምናየው። አንድ ሶስተኛው የግብፅ ፓትርያርክ አቡነ ሽኖዳን አንድ የታወቁ ሼክ ሞቱና የእሳቸው ቀብር ላይ ተገኙ። በሶ አረዳድ እኒህ አባት ገነት ነው የሚገቡት ወይስ ሲኦል አሉ። ገነት ነው ካሉ ላያስኬድ ነው እንደሳቸው፣ ሲኦልም ነው ካሉ ችግር ነው። ወዳጄ አሁንም አውቀው አሉት ጋዜጠኛው። አሁንም አውቀው እኔ ያለሁት በምድር ነው፣ እማቀውም ስለ ምድሩ ነው። እምነግርህም በምድር አሁን እሳቸው ማረፋቸውን ነው። የሰማዩን ደግሞ እዛው እነግርሃለሁ። እና የሰማዩን እዛው ነው እዛው። አሁን ስለዚህ ስናወራ አብዮታዊ ክርስቲያኖች ሌሎችን አልነካም፣ ይጥፉም አይደለም አክራሪነት ጽንፈኝነትም አይደለም እያልን ያለነው ምንድን ነው? ለእኛ ጥያቄ የናቡቴ ሀሳብ ነው። በርስታችን ላይ መጡ። አንድ ሀገር ውስጥ በጋራ ይኖራል። ግን ቤተ እምነት የምናመልክበት ነው። እዚህ ውስጥ የእኛ ዶግማ የእኛ ቀኖና አለ። ቦሌ መድኃኔዓለም ውስጥ ሙስሊሞች መጥተው ሰላት ማድረግ አይችሉም። ራጉኤል ሲሞላ አንዋር አንጋ አይገባም። እነሱም አንዋር ሲሞላ ራጉኤል አይገቡም። አይገቡም። ተከባብሮ ተዋዶ ተቻችሎ ይኖራል። በቤተ እምነታቸው ፕሮቴስታንት ኦርቶዶክስ ውስጥ መጥተው ማድረግ አይችሉም። እኛም እነሱ ጋር ሄደን ይሄን ማድረግ አንችልም። ለምን? የእኛ ዶግማ ቀኖና doctrine አለ። እዚህ ስጋው ደግሞ አማናዊ ነው እንላለን፣ እዛ መታሰቢያ ነው ይላል። እዚህ በጥምቀት እናምናለን፣ እዛ ያለው በጥምቀት አለ። እኛ የምናምነው የራሳችን የሆነ ዶግማ ቀኖና ስርዓት አለ። በአንድ ቤት የሚኖሩ ሰዎች ልጆች ራሳቸው ነጣጥላላቸው፣ ባልና ሚስት ክፍል ክፍል አላቸው። ቤቱ ግን ጣራው ነው። በኢትዮጵያ ጣራ ስር ነው ያለው። የምናመልከው ግን እንደየእምነታችን። መስቀል አደባባይ እኛ አባቶቻችን አምልኮ የፈጸምንበት፣ ዝማሬ የዘመርንበት፣ ደመራ ተደምሮ ኪዳን ደርሶ መንፈሳዊ ትርኢት ታይቶ ዕጣኑ የጤሰበት ቦታ ነው መስቀል አደባባይ። በዚህ ቦታ ላይ የእኛ በሆነ ርስት ላይ ሌሎቹ መጥተው አምልኮ መፈጸም፣ መዘመር፣ ምንም ነገር ማድረግ አይችሉም። የማይችሉት ለምንድን ነው? በመስቀል ያምናሉ? በመስቀሉ ኃይል ያምናሉ? በዕጣኑ ጢስ ያምናሉ? በደመራ ያምናሉ? በኪዳን በቅዳሴ ያምናሉ? በከበሮ በጸናጽሉ በአባቶች ሽብሸባ ይመሰጣሉ? ይህ ቦታ የማን ነው? አሁን የኦርቶዶክስ ተዋሕዶ ልጅ ጥያቄ ቆይ ቆይ። ስለዚህ ተለዋጭ ቦታ ትልቅ ከዚህ የተሻለ እሰጥሃለሁ፣ ይሄ ቦታ ለልማት ተፈልጓል አለው። ለልማት ስለተፈለገ ትነሳለህ አለው። ናቡቴ ሰማ። አንድ ከቤተ መንግስት ንጉሱ ራሱ ያለ መልእክተኛ መምጣቱ ከባድ ነው። በአጃቢ በወታደር ነው። ሁለተኛ ንጉስ እምቢ ከተባለ የሚያመጣው እርምጃ ከባድ ነው። ሶስተኛ ከዚህ የተሻለ ቦታ እሰጥሃለሁ ተብሏል። እሱም ልብን የሚያማልል ነው። ለንጉሥ ታዛዥነቱ ደግሞ የበለጠ አንቱ የሚያስብለውና በዜና በሬዲዮ ናቡቴ የሚባል ሰው ለንጉሱ መሬቱን በስጦታ ካርታውን አበረከተ የሚል ዜና ያሰራለታል። ስለዚህ ናቡቴ አሁን ምን አለ አሰበ። ንጉሥ ሆይ እወድሃለሁ፣ አከብርሃለሁ፣ ግን ይህንን የአባቶቼን ርስት እሰጥህ ዘንድ እንደው እግዚአብሔር ያርቅልኝ፣ አልሰጥህም እንዳታስበው፣ ልዋጭም አልፈልግም፣ ብርም አልፈልግም፣ በቃ አልሰጥህም አለ። የአባቶቼ ርስት ነው። ንጉሱ ተናደደና ቤቱ ገብቶ እንጀራ አልበላም ውሃም አልጠጣም ብሎ ቁጭ አለ። እንዴ በሰው ገንዘብ ማልቀስ ምን የሚሉት ነው ይሄ?
የኔን መሬት አልሰጥህም ነው ያለው። የሌላ መሬት አልፈልግም፣ መብቴ ይከበር ነው ያለው። ይሄ መብቱ ነው። የሰውም አልፈልግ የኔንም አልሰጥ አለ። ሐቀኛ ሆነ። ንጉሱ ተናዶ ቤቱ ቁጭ ባለበት ሚስቱ መጣች። ኤልዛቤል ምን ሆነህ ነው ባሌ አለችው። ምን ያለው ጉድ አለ? ያ ናቡቴ የሚባል ዚግባ የማይባል ሰው የወይን ስፍራን ስጠኝ፣ ለዚህ ቦታ ላውለው ለሌላ ዓላማ ላውለው ብል እምቢ አለኝ። ይሄ ነው እንዴ ያናደደ? ተነስ አንተም ብሎ ንጉሥ እንጀራ ብላ፣ ፊትህን ታጥበህ ውሃ ጠጣ፣ ሻወርህን ወስደህ ዘና በል፣ አትጨነቅ። ስልጣኑ በእጃችን አይደል እንዴ? ደህንነቶቹ፣ የጸጥታ ኃይሉ፣ ጋዜጠኛው፣ ፍርድ ቤቱ፣ እስር ቤቱ በእኛ አይደል እጅ አይደል እንዴ? ምን ችግር አለ? አለችው ነው ያልኩት። አለችው ማን? ሚስቱ። ታው ታሪካዊ ቦታ ነው። ሲወርድ ሲዋረድ የመጣ የእርሱ ነው። ተው። ስለዚህ አንተ መንግስት ነህ፣ ትልቅ ነህ፣ የህዝብህን ጥቅም ነው ማስጠበቅ ያለብህ። እስክትመረጥ ድረስ ቤታችሁ ድረስ ውሃ በቱቦ በቧንቧ አመጣለሁ ስትል ነበር። ከተመረጥክ በኋላ ደግሞ ውሃ ውሃ አታሰኝ ማለት ነበረባት፣ ማለት ነበረባት። ግን እምቢ። ቆየችና ተው ማለት ሲገባት ግድ የለም እንነጥቀዋለን፣ ሁሉ በእጃችን ነው፣ ሁሉ የእኛ ነው አለችው። አሁን ምን መጣ? ሁለት ስህተት። አሁን ልብ በሉ፣ ይህን ታሪክ እየተነተን ነው፣ እንሂድ። መጀመሪያ ናቡቴ በርስቱ ላይ እያለ አክዓብ ሄዶ ይሄን ቦታ ልውረስ ማለቱ ወንጀል ነው። ምንድን ነው ልውረስ ማለቱ? የማንን መሬት? የናቡቴን መሬት። ዛሬ የሰማነው ይሄንን ነው። እንውረስ ነው፣ እንወርሳችኋለን ነው። ዝም ተብሎ ይወረሳል እንዴ ወዳጄ? እኛን ገለህ ነው የምትወርሰው፣ እሱም አትቆይም ይላል። ይኸውልህ እንግሊዞች አንድ ጊዜ በዚህ በኦጋዴን በኩል እየመጡ ሁሉ የኛ ነው፣ ሁሉ የኛ ነው ማለት አበዙ እንግሊዞች። በኋላ ቀደም ዳግማዊ ምኒልክ ጋር ሄዱና ዳግማዊ ምኒልክ አሏቸው። አቤት። በእንግሊዝ ሀገር ሕግ አንድ እንግሊዛዊ የሞተበት ስፍራ የእንግሊዝ ነው። በመሆኑም በሕጋችን መሰረት ብዙ እንግሊዛውያን እዚህ ኦጋዴ ስለሞቱ ኦጋዴንን ስጡን የኛ ነው አላቸው። አረረረረ ይሄ ከባድ ነው። ፊት አውራሪ ሀብተ ጊዮርጊስን ሂዱና አማክሩ አሏቸው። ብልህ ናቸው። ሄደው ነገሯቸው። ከ3 ቀን በኋላ ነው አሏቸው። ከ3 ቀን በኋላ ሲመጡ በእናንተ ሀገር ሕግ አንድ እንግሊዛዊ የሞተበት መሬቱ የእንግሊዝ ነው የሚሆነው? አዎ ነው። አዎ የትም ቦታ ላይ አዎ። እንግዲያስ የእኛም ሀገር ሰው ያውም የንጉሥ ልጅ ልዑል አለማየሁ ቴዎድሮስ እንግሊዝ ሀገር ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ለንደን ከተማ ላይ ሞቷል። የእኛ ሰው የሞተበትን ለንደንን ስጡንና ኦጋዴንን ውሰዱ አሏቸው። እንኳን የሃይማኖት ስፍራ፣ እንኳን ዕጣን የጤሰበት፣ እንኳን መስቀሉ ደመራ የተደመረበት ይቅርና ልንገራችሁ፣ የኢትዮጵያ ርስት የኢትዮጵያ መሬት ዳር ድንበር ራሱ ዝም ተብሎ አይሰጥም። ክርስቲያኖች ለሁለት ነገር እንሞታለን። አንድ ለሃይማኖታችን፣ ሁለተኛ ለሀገራችን። ኤልዛቤል ተናደደ፣ ልውረስ አለ፣ አትወርስም አለ። ዛሬም የተዋህዶ ልጅ ልውረስ ሲል አትወርስም ብሎ አደባባይ ወጣ። ይሄ ነው ጀግንነት። አትወርስም የአባቶቼ ነው። ሲወርድ ሲዋረድ የመጣ ነው ናቡቴ። ከዛ ቀጥሎ ሄደ። ሚስቲቱ ተናደደች። በስጋዊ ጥበብ በስልጣን ለመረከብ ወዲያው ደብዳቤ ጻፈች። ደብዳቤውን አረቀቀች፣ ለዳኞች በንጉሱ ፊርማ አስተላለፈች።
ንጉሥና እግዚአብሔርን ሰድቧል ብላችሁ መስክሩበት። ምስክሮችም ተገዙ፣ case ኡ ተሰራ፣ የሽብር ሕግ ወጣለት። ከዛ ናቡቴ ምን ተደረገ? ከከተማ በአፋ በሐሰት አስመስክሮ በድንጋይ አስደብድበው ደሙን ውሻ እንዲልሰው አደረጉት። መጣችና ተለምኖ እምቢ ያለውን ሂድና በነፃ ውረስ ብላ ዳኛው ንጉሱ እሱ ሚዲያው በእጁ ዳኞቹ አንድ አሜሪካዊ የሕግ ጠበቃ ዳኛ ሕግ ምን ማለት እንደሆነ ለማወቅ አልሻም። የምፈልገው ዳኛውን ነው ብሏል። ሕግ የተጻፈ ነገር ነው። ዋናው ተርጓሚ ነው። ሞት ለሚገባው ሕይወት፣ ሕይወት ለሚገባው ሞት ሰጪው። በሐሰት መሰከሩበት፣ ተደብድቦ ሞተ። ሂድና በነፃ ውረስ አለችው። ሊወርስ ሲሄድ ማን መጣ? የእግዚአብሔር ኃይል ቴስብያዊው ኤልያስን ተጻፈ። ምን ያመጣል ተባለ። ሁሉ በእጃችን ነው ተባለ። ድሃውም ተገደለ። ወደ ማን ተሄደ? ወደ ርስቱ ሊወርስ ሄደ። እግዚአብሔር ቴስብያዊ ኤልያስን አመጣው። ሄደ። ሰው የለም ብለህ፣ ወገን የለውም ብለህ፣ ስልጣን የኔ ነው ብለህ፣ ወታደሩ የኔ ነው ብለህ፣ መፈረሙ ጊዜው ወቅቱ የኔ ነው ብለህ በወንበር፣ በስልጣን፣ በፊርማ፣ በሚዲያው፣ በዳኞች ተመክተህ የድሃውን ደም አፍሰህ ርስቱን ወረስክ አለ። የወረስክ መስሎህ ነው እንጂ አትወርሰው። ሞት ይወርሳል አለውና ወዲያውኑ ሞት ይወርሳል አለው። በአመንዝሮች መሬት ላይ በቀስት ተመትቶ በሶርያውያን ወድቆ ደም እንዳስላሰ የእሱን ደም ውሻ ላሰው። ኤልዛቤልም ከፎቅ ተወርውራ ስጋዋ ተበጣጥሶ ውሻ በልቷት መልኳ ጠፍቶ በክፉ አሟሟት ሞተች። ዘር ማንዘራቸውን ጠረገ። እዚህ ውስጥ፣ እዚህ ታሪክ ውስጥ አልወረሰም። ያው እዚህ ታሪክ ውስጥ የምናገኛቸው ነገሮች አሉ። አንደኛ አክዓብን ታያላችሁ። ንጉሱን አምባገነን ማን አለብኝ ብሎ የሚያጠቃ፣ ርስት የሚቀማ። በቤተ ክርስቲያናችን ታሪክ እንዲህ ያደረጉና ቤተ ክርስቲያን የጎዱ ሰዎች አሉ። ነገሩ እንዲህ ነው። አባቶቻችን አቋም ይዘዋል። አይደለም አባቶቻችን አቋም ይዘዋል። አቋሙም ለአንዴና ለመጨረሻ ጊዜ እየነካካ ተንጫጭተው አንድ ሳምንት ተንጫጭተው አጀንዳ ቀይረው ዝም ይላሉ። የት ይደርሳሉ እየተባልን እስካሁን ተንቀናል። አሁን ግን ልጆቻቸው አንድ ነን፣ አናፈገፍግም፣ ወደ ኋላ አንልም። አባቶቻችን ደግሞ ከፊት ሆነው ይምሩ። እኛ እንጠይቃለን ማለት አንችልም። ይምሩን፣ ከጎናቸው ነን። ዓርብ ከመንግስት አካል ጠርተዋል። ከንቲባውንም ጠርተዋል። ስለዚህ ተጠርተዋል። ተወያይተው የተዋሕዶ ርስት ላይ ድርድር ሳይኖር የመስቀል አደባባይ ካርታ በአጭር ቀን እጃችን እንዲገባ እንፈልጋለን። አባቶቻችን እሱ ብቻ አይደለም። እሱ ነፃ ከወጣ በኋላ ቀጣይ ተብሎ አስቡ፣ 30 40 ታቦት ምድር ሊባርክ ይወጣ ነበር። ሆሳዕና ግን በጥምቀት ቀን ቤታቸው ክርስቲያኖች ተዘግቶባቸው ለመዋል፣ እያለቀሱ ለመዋል፣ መረጨት፣ ቄጠማው፣ ነጭ ለብሶ መዘመሩ፣ ታቦታትን እያከበሩ ሄዶ መመለሱ እየናፈቃቸው ቀርቷል። ስለዚህ እንዳጠቃላይ መንግስት የተዋሕዶ ልጆችን ጥያቄ በአስቸኳይ እንዲመልስልን፣ ሆሳዕናዎችም ነፃ እንዲወጡና የተዋሕዶ ርስት እንዲከበር እንፈልጋለን። ይህ ብቻ አይደለም። ሄዷ ወደ ጎፋ ሳውላ ሄጃለሁ እኔ። 24 ወጣት ታስሮ እስር ቤት ውስጥ ጥምቀተ ባህር አይወሰድም ካርታው ይኸው ሲባል ሌሎቹ ስለሆኑ ቦታውን የያዙት ተዋሕዶን ለማጥቃት ሰብስበው አስገቧቸው። ብፁዕ አቡነ ዲዮስቆሮስና ከብፁዕ አቡነ ኤልያስ ጋር እስር ቤት ድረስ ሄድን። ምህረት አባሉ እኛ 9 9 ዓመት ተፈርዶብናል። መሬቱ ለተዋሕዶ ይመለስና እኛን ግን እድሜ ልክ ይሰሩን አለ ወጣት። አቤት እንዬ እንደዛ አይነት ቦታ ልጆቹ እዚህ ድረስ መተን ስንጮህ ተፈተዋል። ርስታቸው የእነሱም ጭምር እንዲመለስ። እሱ ብቻ አይደለም። በተለያዩ ስፍራዎች ከሃይድራ ስላሴ ፊት ለፊት በእርዳታ ሽፋን ተወስዶ ያልተመለሰው እኮ የተዋሕዶ ርስት ነው። ይሄ ብቻ አይደለም። ርቀትን ባልጠበቀ መንገድ ግጭትን ሊፈጥር በሚችል ከርቸሌ ሚካኤል በ100 ሜትር ላይ መስጊድ እንዲሰራ አስበዋል። በ100 ሜትር ላይ አዎ፣ ይኸው በዕጣኑ ጢስ አባታችን የጸሎት የበረሀኛ
እንዲያ ነው እንጂ።
ድምፅ አለ፣ ድምፅ አለ፣ ድምፅ። እሺ በቃ አይ ማዕጠንቱ በኋላ ሲነሳ አንድ ላይ ሀሳብ የማዕጠንት ሰዓት አለ። ተዘጋጅተው ይጠብቃሉ። ለዝማሬ ስንነሳ መሀላችሁ ይገባሉ። እሺ አሁን ቁጭ በሉ።
በእናትሽ እኔ መቀመጥ አምሮኛል።
እነሳለን።
ኧረ
ኧረ ችግር የለውም።
እንቻዡሽ።
ማዕጠንት ሰዓት እንሰጣለን።
እምቢ አለክ?
ድምፅ አለ በዚህ።
ባትሪ እየዘጋችብኝ ስለሆነ።
እስቲ አንዴ አንድ በአብ በወልድ በመንፈስ ቅዱስም ዝም ይደርሳል። እምነታችን ኋላ ሁሉም ጋር ይመጣሉ። አዎ ትንሽ ደቂቃ ማን ከኋላ የሚያወራው? ኧረ በማርያም ማዕጠንቱን አንድ ያቁሙት እንጂ አንድ ላይ ሰዓት እንድንሰጥ ተረበሸ። እስቲ ዝም በሉ በማርያም አባቶች፣ ማዕጠንት ሰዓት እንሰጣለን። አንዴ ወደ መቅደስ ሆኖልንና ለዶሮ ነው። ዝም ዝም ይሰማል፣ ከኋላ ይሰማል፣ በዚህ ይሰማል። ሀሳቤን ልቀጥል። ኧረ በማርያም ማን እንትን ይበልጣል? እሺ ከኋላ አይሰማም፣ አይሰማም። አሁን አሁን አይሰማም። በቃ እሺ፣ ትልቁን speaker እንደው ለዘፈን እንኳ አላለኛም ይሁን እንዴት ጠፋል? አንድ ሰው አንድ ባለጠጋ እንኳ አይጠፋም።
ቀጣዩ እንቀጥራቸዋለን። እንደ አጠቃላይ መልእክታችን የሚሆነው ምንድን ነው? ተጋጨ እሺ፣ እንደ አጠቃላይ መልእክታችን ዛሬ speaker ኡ ጥሩ አይደለም። ሲጀመር ጥሩ ነው፣ ሲያልቅ እሺ፣ እግዚአብሔር ከሁላችን ጋር ይሁን። እንደ አጠቃላይ ምንድን ነው? አንደኛ በገጠር በሁሉም ስፍራ በመላው ኢትዮጵያ ላይ አንዳንድ ሹመኛ ሲሾም ኦርቶዶክስን አጥቃት ተብሎ የተሾመ ይመስል ቤተ ክርስቲያን ላይ ጥቃት የሚያደርጉ፣ ስልጣናቸውን ሽፋን አድርገው የኦርቶዶክስ ተዋሕዶ ይዞታ የሚነጥቁ፣ ጥምቀተ ባህር መስቀል አደባባይ የሚቀሙ በሙሉ ከዚህ በፊት የተወሰነብን እንዲመለስ፣ አሁን ያለው ደግሞ ሳይነካ ተከብሮ እንዲኖር የማያዳግም የተናበበ ጉዞ ከቅዱስ ሲኖዶስ ከአባቶቻችን ጋር ሆነን ከመምህራን ጋር ሆነን በአንድነት ተቀናጅተን እስከ መጨረሻው ድረስ እንጓዛለን። ይሄን ማረጋገጥ አለብን። ቤተ ክርስቲያንን ቢያውቋት ኖሮ፣ ቢገባቸው ኖሮ እንዲህ አይደፍሯትም ነበረ። ራሳችን ያስደፈርነው እኛው ነን። Hack ተደርገናል። ፌስቡካችሁን አንዳንዴ hack ሲደረግ ስማችሁ የእናንተ ነው፣ አይዘጋውም፣ ግን የማትፈልጉትን ይፖስትበታል። ቤተ ክርስቲያንም hack ተደረገችና መዋቅር ውስጥ ገቡ። የቤተ ክርስቲያንን ስራ እየሰሩ ቤተ ክርስቲያን ውስጥ ገብቶ በቤተ ክርስቲያን ደሞዝ የመንግስትን ስራ እንዲሰራ፣ መስቀል እያሳየ ሽጉጥን እንዲይዝ፣ ዕጣን ዕጣን መሽተት ትቶ ፖለቲካ ፖለቲካ እንዲሸት፣ የክርስቶስና የቤተ ክርስቲያንን አጀንዳ ማስፈጸም ትቶ የፖለቲካ አጀንዳ እንዲያስፈጽም። ስለዚህ ቤተ ክርስቲያን መዋቅሯ ይህንን ደግሞ በጊዜ ሂደት አይተናል። ማንን አየን? ለምሳሌ ይህ ውስጥ ጃንሆይ እንደወደቁ እኮ ደርግ መጣ። አቡነ ቴዎፍሎስን የኢትዮጵያን ኢኮኖሚ እንዲያድግ ማድረግ ነው። ላሊበላ የሚመጣው ያ ሁሉ ቱሪስት ላሊበላ የማን ነው? ስለዚህ ላሊበላ የሚመጣው ለሀገር ገቢ ነው አይደለም? ይምርሃነ ክርስቶስን የሚጎበኘው ለሀገር ገቢ ነው አይደለም? ጣና ሐይቅ ገዳማትን የሚጎበኘው ለኢትዮጵያ ገቢ ነው ገቢ አይደለም? ሽብሸባው፣ ዝማሬው፣ ከበሮው፣ ጸናጽሉ፣ ገዳማቱ፣ ዋሻው፣ ብራና መጽሐፍቱ፣ ቅርሱ፣ ድርሳናቱ በሙሉ ለሀገር ገቢ ነው አይደለም? ስለዚህ እናንተ ብትሰጡን ብታረጉልን በማንኪያ ነው፣ ከእኛ ብትወስዱ ግን በአካፋ ነው። እናከብራቸዋለን። የሀገራችን መሪዎችን፣ ከንቲባዎችን፣ ለምሳሌ የቀድሞው ታከለ ኡማ ዕድሜ ይስጣቸው፣ 24 ላይ ወንድሞቻችን ሲሰዉ ኦኡ ስንል በአስቸኳይ ነው የፈቀዱልን። አይደለም እንዴ? አሁንም ደግሞ እንወዳቸዋለን፣ እናከብራቸዋለን። ስለዚህ ያችን ቦታ በአስቸኳይ ለማን? ለእኛ። አይ ተብሎ እምቢ ማለት ይቻላል። ግን ድጋሚ ምርጫ የለም እንዴ? ስለዚህ ያ ቦታ ይሄ በህዝብ ገንዘብ ነው የሚባለው ነገር በህዝብም ገንዘብ ቢሆን በምንም ባንክ ቤቱን ያጨናነቀው ሀገርን ከፍ ያደረገው የተዋህዶ ልጆች ነው። እዚህ ውስጥ ሁሉም ይከፍላል። እዚህ ውስጥ ሁሉም ሌላ ነገር ውስጥ አንገባ። የጠየቅናችሁ አንዲት ነገር ነው። አንዳንዶች ምናልባት ለፕሮቴስታንት ብቻ ሲሆን ለዘፈን ፈቅዳችሁ ለእንትን፣ እኛ መች ፈቅደን እናውቃለን? በእኛ ቤት እኮ እኛ እያዘዝን አይደለም። የሚያዝበት እኮ ሌላ ስለሆነ አንደኛ ቤተ ክርስቲያን ትዘዝበት፣ ሁለተኛ ለሌላ ቤተ እምነት እንዳይሰጥበት።
ባለበት ላይ ዘፈንም አይፈቀድም። ክርስቶስ ቆይ ቆይ ላልጠፋ መሬት ዝም ብለህ አፍህን አትክፈት አለኛል። መሬት ሁሉ መሬት አይደለም ወዳጄ። ይሄ መሬት የተለየ የእግዚአብሔር መሬት ነው። ይሄ መሬት የተለየ የታቦት የተለየ የመስቀሉ መሬት ነው። ቆይ ክርስቶስ ኢየሱስ ማቴዎስ 21 ላይ ወዴት ገባ? ቤተ መቅደስ ሻጮችን ለዋጮችን ምን ያደረገ? ገርፎ ወጣ። ለምን? ቤቴ የጸሎት ቤት ይባላል፣ የቤት ቅናት እኔን በላኝ ተብሎ እንደተጻፈ ቤቴ መነገጃ ለሌላ ዓላማ የሚውል አይደለም። የሚውለው ለጸሎት ለአምልኮ ነው። የተቀደሰ ስፍራ ነው አለ። መስቀል አደባባይም የአምልኮ የጸሎት የደመራ የኪዳን እግዚአብሔር የሚከብርበት የሽብሸባ ልዩ ስፍራ ነው እንጂ ሌላ አይደለም። መንግስት አካል
የሚመለከተው የመንግስት አካል የተዋሕዶ ጥያቄ ይመልስ።
የተዋሕዶን ይመልስ። መስቀል አደባባይ የእኛ ነው።
መስቀል አደባባይ የእኛ ነው።
ባለቤትነቱ የኦርቶዶክስ ነው።
ባለቤትነቱ የኦርቶዶክስ ነው።
ቅዱስ ሲኖዶስን ከፊት አስቀድመን አባቶችን ከፊት አስቀድመን ልጆቻቸው እንከተላለን።
ቅዱስ ሲኖዶስን ከፊት አስቀድመን አባቶችን ከፊት አስቀድመን ልጆቻቸው እንከተላለን።
አንፈራም፣ አናፈገፍግም፣ አንሸሽም፣ ወደኋላም አንልም።
አንፈራም፣ አናፈገፍግም፣ አንሸሽም፣ ወደ ኋላም አንልም። የፈራ የፈራ የደነገጠ ይመለስ።
የፈራ የደነገጠ ይመለስ። እኛ ግን በመላው ኢትዮጵያ በተዋሕዶ ርስት እስኪከበር ድረስ
እኛ ግን በመላው ኢትዮጵያ በተዋሕዶ ርስት እስኪከበር ድረስ
ሰላማዊ ትግላችንን እንቀጥላለን።
ሰላማዊ ትግላችንን እንቀጥላለን።
ፈጽሙልን። እኛ ይህን ነገር ሲያደርጉ ሌላ አልጠየቅም። ኦርቶዶክስ እኮ ውለታ ሀገር አቆይታ ሀገር ነፃ አውጥታ እኮ ነፃነት ማጣት የለባት። ዳር ድንበር ድረስ ሄዳ ዳር ድንበር አስጠብቃ መሀል ላይ እኮ ሀገር የዘመተው ለሀገር የማን ታቦት ነው? የኛ የማን ታቦት ነው? ታቦት ይዘው የሄዱት የማን ካህናት ናቸው? የኛ። እስቲ እዩ፣ ፒያሳ አደባባይ ላይ ለኢትዮጵያ ነፃነት ከአርበኞቹ ፊት ሆኖ በሞት ፊት ሞቱን ንቆ የተሰዋው የማን ጳጳስ ነው? ኢሉባቦር ጎሬ ላይ ለኢትዮጵያ ነፃነት የሞተው የተሰዋው አቡነ ሚካኤል የማን ጳጳስ ነው?
የኛ።
ደብረ ሊባኖስ ላይ በመትረየስ በመድፍ የተደበደቡት የኦርቶዶክስ ካህናት ናቸው። ለኢትዮጵያ ክብርና ነፃነት ሲሉ ፊደል የቀረጸች እምዬ ኦርቶዶክስ ናት። ማናት? መጽሐፍ ቅዱስን ከዕብራይስጥ፣ ከሱርስት፣ ከግሪክ ወደዚህ የተረጎመች የወንጌል ረሃብና ጥማት ነው እንዲያደርጋት ዛሬ በራሷ ቋንቋ ትሰደባለች። ቤተ ክርስቲያን እኮ ስትመጡ እግዚአብሔር ብቻ እስቲ ወደ ላይ ጻፉ። አቤት አቤት አቤት! ይሄ ነው እንግዲህ ይሄ ነው። በችቦ ብቻ ድል የሚያደርግ፣ እልልታው ቅጥር የሚያፈርስ፣ ጸሎተ ማርያሙ ጠላትን የሚያሸንፍ ወደ ላይ። ሊቀ ልሳናት ቸርነት ሰናይ ወደዚህ ነው እንግዲህ ሰሞኑን ዘመቻ ማንቂያ ደወል ወደ ተጎዱ ወገኖች ጉዞ እያደረገ ነው። በዚህ ጉዳይ ነው አቋርጦ ተመልሶ የመጣውና አብረውን እያገለገሉ ካሉት ወንድሞች ለሊቀ ልሳናት ቸርነት ሰናይ ዘማሪ
ከኋላ እኛ መጨረሻ ነበርን እኮ መጨረሻ ነበር።
እንዴ!
ቻው።